በጉጉት ሲጠበቅ የነበረው ዛሬም በቴክኒክ ጉዳይ ይሁን በግል ምክንያታቸው ይሁን ባልታወቀ ምክንያት እስካሁን ሳይለቀቅ ቆይቷል። እኛም ወደ ቢሮአቸው ደውለን ነበር። ስልክ ለሚያነሳልን ሰው ስናጣ መልሰን ስልካችን ዘጋ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። እዚህ ቻናል አዲስ የሆናችሁ subscribe፣ share፣ like ያደረጋችሁ እስከ መጨረሻውም ጠብቁን። ወዲያው መረጃው ሲለቀቅልን ወደ እናንተ እንድናደርስ እስከዛ like እያደረጋችሁ ጠብቁን ማለት ነው። እንግዲህ ምንም ምክንያቱ አልታወቀም። ዛሬም ትላንትም በጉጉት ሲጠበቅ የነበረውን ምናልባት በግል ጉዳያቸው ሊሆን ይችላል፣ በስራ ጉዳያቸው ሊሆን ይችላል፣ የቴክኒክ ጉዳይ ሊሆን ይችላል። ውዝር እንስጣቸው፣ ምክንያት እንስጣቸው። ምክንያቱም ምንም ባይሆኑ ኖሮ ይህ ሁሉም ህዝብ እየጠበቃቸው እንደሆነ እያወቁ አይጠፉም እና ውዝር እንስጣቸው ማለት ነው። ምክንያቱ ምንድነው? ለምን ጠፉ? ምን ሆነ ነው የሚለው የእኛም ጥያቄ ነው። እንግዲህ ወይ ምናልባት ታርቀው በእርቅ ፈተውት ነገርየው ሽማግሌ ገብቶበት ቢኒም ያው እንደዛ ፎክሮ ነበረ፣ ናታም እንደዛ ፎክሮ ነበረ። እፉዬም የራሷ የሆነ እቅድ ሀሳብ አላት። የዛ ሁሉም ተደምሮ ተደማምሮ በአንድ ለመፍታት አስበው ያው ነገራቶቹ ወደ ቀና መንገድ እንዲሄዱ እነሱን እያስተካከሉ ይመስለኛል። ማለት ያፌትም ቤዛን ይዞ እንዲቀመጥ ምናልባት ያው ሌላ ደግሞ ናታም ደግሞ ከፉዬው ጋር ጺም ቢሆን ከቢኒ ጋር አጣምረው እንግዲህ ህይወታቸው ሊቀጥሉ ይችላል። ይሄ የኔ ሀሳብ ነው። ምክንያቱም ምናልባት እንደዛ ይሄ እያቅናኑ እየረተቡ እየረታተቡ ሊሆን ይችላል እና ምናልባት እንደዛ ብዬ አሰብኩ። ያው ጥሩ ደግደጉ መመኛው ጥሩ አይደል ነው፣ መጥፎ ባንመኝም አዎ ደግደጉ መመኘት እኔ በዛ ምክንያት ምናልባት ነገራቶቹ ከመጥፋት ከመጠፋፋት ቆይ አንተ አሳይሃለሁ አንቺን አሳይሻለሁ ከሚሉ ያው እንደዚህ ከመጠባበቅ ይልቅ እንደዚህ በሰላም ቢፈቱ ያው የተሻለ ነው። በቃ ማን አሸነፈ ማን ተሸነፈ ቢለውን ማንም አሸናፊ የለም ማንም ተሸናፊ ስለሌለ ነገራቶቹ በሽምግልና ፈተው የምን ሽምግልና ነው የምታመጪ ያድልም። አሁን እንግዲህ ያው ሁላችሁም እንዳያችሁ እንደዚህ አንዳንዴ በቂም በቀል የምናደርገው ነገር ጥሩ አይደለም እና ትንሽ አንዱ የሆነ ሞቅ ሲለው አንዱ ቀዝቀዝ ማለት ግድ ነው። እንደዛ ካልሆነ ሁሉም የሆነ የሞቃቸው ከሆነ ወደ ሞቅበት ነው የሚገቡት። ስለዚህ ተረጋ ብለው ተነጋ በእነሱ ብቻ ሳይሆን ማንኛውም ነገር ማለት ነው። እንዲህ ትኩስ በትኩስ የማንም ጥሩ አይደለም። ስለዚህ ማንኛውም ነገር ተረጋግቶ ለመፍታት መረጋጋት ሰከን ማለት እንደዛ ያስፈልጋልና እንዳያችሁት ያፌትም እንደምታውቁት ነው እና ማነው ናታም ያው እንደዛ ነው። ሶስቱም እንደዛ ከፎከሩ እኔ ሶስት ፉከራ በአንድ ጊዜ አይሆንም እና ተያይዘው ገደል እንዳይገቡ የያዙትን ነገር በሽምግልና ፈተው ሁሉም የየራሱ ይዞ ቢቀመጥ ሰላማዊ ቢፈቱት ለነገሩ ሰላም ፈጠሩ ማለት በቃ አለቀ ማለት ነው። እና ሰላም አይፍጠሩ ልትይ ነው እንዳትለኝ፣ አይ ሰላም ይፍጠሩ በስ በነገራችን ላይ ሌላው ይጨነቅ እንጂ እነሱ እኮ ከካሜራ ከተቀረጹ በኋላ እኮ ዘና ፈታ ነው የሚሉት። ሰው ያለቅሳል፣ ከዚህ ያዝናል። ሰሞኑ አይታችሁ comment ላይ አንብባችሁ ከሆነ የሆነ ኢድ ሚላድ ለቀው እናንተ ከዚህ ትስቃላችሁ፣ እኔ ከዛ አለቅሳለሁኝ፣ ሁለተኛ እናንተ እንትን አለም ያለች comment አትጽፋኝምና የእውነት መስሏት ማለት ነው። ይሄ ያው የእውነት አይደለም እንደምታውቁት ያው እንደ እውነት የሆነ ያለው ነገር እንደ በድራማ መልክ ያሳዩት እንጂ እንደዚህ አይነት ነገሮች አሉ በየቦታው። በእርግጥ በቃ ይሄ real የሆኑ ነገሮች ይታያሉ። እነሱ ግን ያንን በድራማ መልክ ያሳዩ እንጂ እውነተኛ ታሪክ አይደለም። የእውነት መስሏችሁ የምትናደዱ የምትበሽቁ አንተ ሰውዬ እንደው እኔ ባገኝህ ብላችሁ ባላችሁበት እንትን የምትሉ ያው እወቁ። በዚህ አጋጣሚ ሁሉም ነገር ሀሰት እንደሆነ እንደዚህ አይነት ድርጊቶች አሉ ለማለት ነው እንጂ እናንተ እያወቃችሁ ለምን ትናደዳችሁ? አንዳንዴ እያወቅን የሆነ ነገር ድራማ ወይም ደግሞ prank መሆኑን እያወቅን የምናለቅሰው ነገርስ መጀመሪያ prank ነው ብለው ይለቀዋል። የሆነ ነገር ጫፍ አድርገው ከዛ በኋላ ነገሮች ሲፈጸም prank መሆኑን እያወቅን የምናለቅስ የለን ብዙዎቹ ማለት ነው። እና እንደዛ ሆኖባቸው እንጂ ያው ድራማ መሆኑን የሚያውቁ የሉም ብዬ አላስብም። በአብዛኛው አለ እና እውነተኛ ነገር አይደለም። እንደዚህ አይነት ነገር አለ ለማለት ነው ያልገባችሁ። ከዚህ በኋላ እንደው አላለቅስም የእናንተ የምትሉ ማለት ነው። አንዳንዴ ያው ነገራቱ የሆነ እንትኑ ሁኔታው ያስለቅሳቸዋል። አሁን አንቺ ያለቀስሽ ወይ ብትሉኝ እውነት ለመናገር አላለቀስኩም። ብዙዎቹ ያ comment ነው ያየው ማለት ነው። እኔ comment በማንበብ ውስጤ ነው። አንዳንድ የምትወስዱት ነገር አለ። አንዳንድ ደግሞ የሆነ fun የሚያደርጋቸው የሚያዝናናቸው ነገር አለ እንጂ እኔ አላለቀስኩም። እንዴት አለቅሳለሁ? ድራማ መሆኑን እያወቅኩ፣ prank መሆኑን እያወቅኩ እንዴት ነው የማለቅሰው? ግን አታልቅስ ሁሉም ነገር። አሁን ያም ሆነ ይህ እነዚህ ሰዎች ዛሬም ጠፉ፣ ትላንትም ጠፉ፣ ከትላንት ወዲያም ጠፉ፣ በደህናቸው ይሆን ወይ? የምታውቋቸው ካላችሁ እስቲ መላ መላ ብላችሁ ያሉበት ምነው ምነው ሸዋ ምነው ምነው ብላችሁ ከየትም ፈላልጋችሁ አምጡ ማለት ነው። ቤዛም እንደ ቦታሽ ግን እኔ አሁን የፈራሁት ሉሊት ያለው ሰው በተለይ ደግሞ የሚፈልጉት ኤፍራታ ስለሆነ ኤፍራታ በምግብ እንዳይበክሏት ፈራሁ። የምሬ ነው ብላችሁ በጣም ነው ፈራሁ። ምን አስፈራሽ? ቅድም ቀልድ ነው አላልሽም ወይ አትሉኝ? ያው ቀልድም ቢሆን ያስፈራል ማለት ነው። እንደዚህ ተንኮለኛ ሰዎች አሉ። ከዚህ በፊት የሆነ እንትን አይቼ ነበርና የሰው ያዘጋጀችው እንደዚህ መድኃኒት አስቀምጣ የሰው ያስቀመጠችው ልጅቷ ከትምህርት ቤት መጥታ የራሷን ልጅ ከፍታ በልተዋለች ማለት ነው። ከዛ እንደገና የዛ የተዘጋጀው እሷ በልታ ግን ሐኪም ቤት መራሯጥ ማለት ነው። መላችሁ ፈልጌ ነው አሁን ማነች ሉሊት ይሄ ነገር እንዳታደርጊ አደራሽን፣ አሁን እንዳታደርጊ። ስለዚህ ትበቀልሻለች። አሁን ራሱ እየፈራሽ ነው። ግን እንደዚህ አይነት ነገር ከዚህ በፊት ሞክረሻል፣ አይተሽዋል። ስለዚህ እንደዚህ የምታደርጉ ነገሮች ሰዎች አላችሁ ብዙዎቹ እና ነገ የራሳችሁ ነው። ዛሬ የዘራችሁትን ራሳችሁ ነገ ታጭዳላችሁ። ይሄስ ድራማው እንበል normally ነው ያሉ እንደዚህ የራሳችሁን ለማድረግ እንደዚህ የምትፈልጉ ሰዎች አላችሁ እና ከዚህ ነገራቸው ተቆጠቡ። በቃ ተንኮል አትስሩ፣ አትስሩ። ከቻላችሁ ጥሩ ሁኑ፣ መልካም ሰው ሁኑ፣ መልካም ለመሆን ሞክሩ። ካልቻላችሁ ደግሞ ዝምታን መንገድ ለው ዝምታን ምረጡ ማለት ነው። ምን ትላላችሁ? ስለዚህ ሉሊት እኔ እፈራታለሁ፣ የምር እፈራታለሁ። የሆነ ፈሪ ነች። ነገር ግን የምታረጋቸውን ነገር ስታረግ ፈሪ አይደለችም። ጨክና ነው የሆነ መድኃኒት ማድረግ ከፈለገች የሆነ ነገር የሆነ በቃ ትፈራለች፣ መፍራት ማለት ነው። ነገር ግን ይሄ መንገድ መንገድ እንትን ስለው በቃ ወደ ቦቅቧቃ መድኃኒት ምናምን ስተጨማመር እዛ ጋር ጎበዝ ነች ማለት ነው። አታ ጥላዋ ራሱ ነው የምትፈራው፣ የተከተላት ይመስላታል። ፊት ለፊት ስትሄድ ካያችሁ ከኋላም ታያለች፣ ከፊትም ታያለች፣ ከጎና ከዚህም ከዚህም ታያለች ማለት ነው። ሲበዛ ፈሪ ናች እውነት ለመናገር ማለት ነው። ስለዚህ እንደዚህ ለማድረግ ደግሞ ያው ይሄ ብር የሚያደርግ ነገር የለም። ብሩ ነው መሰለኝ ያው እንደዚህ ያደርጋታል። ብዙ ሰዎች እንደዚህ የሆነ ጨካኝ የሆኑ ሰዎች አሉ። በእርግጥ ከዚህ ስንወጣ ማለት ነው። ግን የሆነ ብር ለማግኘት ሲሉ የብራቸው ሲሉ የማይፈጥሩት የማይፈነቅሉት ድንጋይ የለም። ምንም ይሁን ምን ብር ብቻ ይገኝላቸው። በቃ ይሄ ማዘን፣ ይሄ ልብ መራራት፣ የመራራት ነገር፣ የማዘን ነገር በፍጹም የለም ማለት ነው። እነሱ ምንድነው ያ ብራቸው ነው የሚታያቸው። ስለዚህ እንደዚህ አይነት ሰዎች በጣም ብዙ አሉ። የሰውን ህይወት የሰውን ነገር ምንም የማይጨንቃቸው ብቻ የራሳቸው መንገድ ይስተካከልላቸው እንጂ ስለሌላው የማይጨነቁ ብዙዎቹ አሉ። ለምሳሌ እንደ ቤዛ አይነቱ በዚሁም ብንወስድ እንደ ቤዛ አይነቱ ስለ ሰው ማንን በቃ የማይገዳት የራሷ ብቻ ማድረግ ደስ ያለ የአማራት ነገር ሁሉም የራሷ ማድረግ ሀታ የሰውም ነገር ቢሆን ማለት ነው። ስለዚህ እንደዚህ መቀናት የሚያብዱ ሰዎች ብዙ አሉ ልላችሁ ፈልጌ ነው። ጠቅለል ሳደርገው ያው ዛሬም የሉም፣ የት እንደሄዱ ባይታወቅም ጠፍቷል ልላችሁ ፈልጋለሁኝ። እንደው እንዳልኳችሁ ታርቀው ይሁን ታርቀው ነገራቶቹ ያው በእርቅ ይዞት ለመምጣት አስበው ሊሆን ይችላል። መች ተጣሉ ማን አጣላቸው የሚልም አይጠፋም። እንጃ ብቻ እንደዛ መሰለኝ መሰለኝ ነው እንግዲህ ያው በመሰለኝ በደሳለኝ ቤት አይሰራም ነው ምናምን የሚባለው ነገር አይደል። ስለዚህ መጥፋታቸው ባለፈው በዓል ነው ብሎ ነበር። አሁን ደግሞ ምን በዓል የለም። ለምን ጠፉ? የኔ ጥያቄ ነው። በተረፈ እስቲ በትዕግስት እንጠብቃችሁ፣ ካልሆነ ቀጥ ብለን በእግራችን ቢሮውን ድረስ እንሄዳለን። ምን ትላላችሁ? የዛሬው ይመስላል። በትዕግስት እንጠብቅ። ሰላማችሁ ይብዛ። ሲደርሰን እናደርሳለን።